የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
ይህ አዋዜ ሰበር ነው። አድማጮቻችን፣ ሶሪያ ውስጥ ያለ ሁኔታ በፍጥነት እየተለዋወጠ ነው። ሀገሪቱ በመሃል፣ በምስራቅ፣ በምዕራብ በጣም የተቀያየሩ ሁኔታዎች እየገጠሟት ነው። ራሽያ ዜጎቿን ጣጥለው እንዲወጡ በኤምባሲዋ በኩል አሳስባለች። የሰጠችው ምክንያት እየተበላሸ የመጣው የሀገሪቱ የደህንነትና የፖለቲካ ሁኔታ ነው ብላለች። ይህ በእንዲህ እንዳለ ባልደረባ ኢሳያስ መስመር ላይ ያለ አድማጮች፣ ይህ በእንዲህ እንዳለ በዋነኛነት ትናንትና ሐማ የተባለችውን ግዛት የተቆጣጠረው ገስጋሹ HTS አማጺ ቡድን አሁን በሚያስገርም ሁኔታ ወደ ደቡብ ቁልቁል በመውረድ 46 ኪሎ ሜትር ርቀት ላይ የምትገኘውን ሆምስ ከተማ ለመያዝ መዳረሻ ሁለት ከተማዎቿን በቁጥጥር ስር ማድረጉ ተዘግቧል። መንደሮች ወይም ከተሞቹ ታልቤሽ እና አልራስታ የሚባሉ የሰሜን ሆምስ መዳረሻ መንደሮች ናቸው። ኢሳያስ እየሰማኝ ከሆነ የራሽያ የጦር ጀቶች ማድረግ የቻሉት በቀጥታ ከሃማና ሆምስን በቀጥታ የሚያገናኘውን፣ በእርግጥ ሃማን ከበላዩ ካለው አሌፖ ጋርም የሚያያይዝ ዋና አስፋልት አለ። ይህንን አስፋልት ለመቁረጥ ድልድዩን አፍርሰው ነበረ የራሽያ የጦር ጀቶች። ይሁንና ከፈረሰው ድልድይ ተሻግረ የምትገኝ ሆምስ ውስጥ የሚገኙ ከተሞች ናቸው እነዚህ ታልቤሽ እና አልራስታ የሚባሉ መዳረሻ ከተሞች። በዚህም የተነሳ አሁን ሮይተርስ ወይም ደግሞ የተለያዩ የዜና ምንጮች እንደዘገቡት የHTS በሚባለው የአማጺዎች ጥምረት መሪ እየተመራ ያለው 9ኛ ቀኑን የያዘው የጦር ግስጋሴ በጣም የሚገርም ነው። ከሰሜን ምዕራባዊ ሶሪያ ከቱርክ ድንበር ከምትገኘው ኢድሊብ የተነሳ ነው። 100 ኪሎ ሜትር አቆራርጦ አሌፖን ከያዘ በኋላ የሀገሪቱን ሁለተኛ ከተማ ማለት ነው ኢሳያስ፣ እሱን ከተቆጣጠረ በኋላ በ2 ቀን ልዩነት ደግሞ ቁልቁል ጉዞውን በመቀጠል ሃማ የሚባለውን ግዛት ትናንትና ነው የተቆጣጠረው። ሃማ የሚገርም ነው።
በእርስ በርስ ጦርነት ወቅት ጊዜ ሁሉ ከሶሪያ መንግስት ወታደሮች እጅ ያልወጣች ነበረች። የሚገርም በአሌፖም እንደዚሁም ደግሞ በተለይ ሃማ፣ በተለይ ደግሞ አሁን ከበባ ውስጥ እየወደቀች ያለችው ሆምስ ውስጥ ቁጥራቸው በርከት ያለ የአልዋቲ ጎሳ ሶሪያውያን ይኖራሉ። አልዋቲ የአሳድ መንግስት ጎሳ ነው። እነዚህን ደግሞ አሁን Islamist ተብለው የሚጠሩት ወይም እስላማዊ ኃይሎች ተብለው ነው የሚገለጹት እነዚህ አጥቂዎቹ አማጽያን በእነሱ ዘንድ በስርዓቱ የተነሳ ሀገሪቱን እንደ ግል ሀገራቸው dominate ያደረጉ ወይም እየተጠቀሙ ናቸው ብለው ይወነጅሏቸዋል። በመንግስት ላይ የሚነሳውን ህዝባዊ እንቅስቃሴ በማፈንም የሚያግዙ ናቸው በማለት ከዚህ ቀደም በእርስ በርስ ጦርነት ወቅት ጉዳት አድርሰውባቸው የነበሩ ስለሆነ አሁን ከሆምስ ከተማ ከትናንት ምሽት የጀመረ ሃማ መያዙን ተከትሎ ማለት ነው በመቶዎች የሚቆጠሩ ነዋሪዎች፣ በአብዛኛው አልዋቲዎች፣ ዕቃቸውን እየጫኑ ዋና መንገዱን ተከትለው በአሁኑ ሰዓት በአንጻራዊነት በመንግስት ቁጥጥር ስር ይገኛል በሚባለው ምዕራባዊ የባህር ዳርቻ ግዛቶች ነው የሄዱት። ሜዲትራኒያን ተከትሎ በአብዛኛው እነዚህ አልዋቲዎች ዳርቻ ተከትሎ የሚኖሩ ናቸው። አጠቃላይ አሁን ሶሪያ ውስጥ ያለውን ሁኔታ ስትመለከተው የሚንፈቀፈቅ እሳት ላይ የተጣደ እንቅስቃሴ ነው የምትመለከተው። አሁን ይህን እያወራሁልህ ዳር ደራ የምትባለው ዳራ ወይም ደራ የምትባል ከተማ አለች። ይቺ ከተማ ከኢራቅ ጋር የምትዋሰን ናት። የመጀመሪያው በዛች በሶሪያ የእርስ በርስ ጦርነቱን የቀሰቀሰው አመፃ የተጫረባት ቦታ ነች። ምንም እንኳ በ2011 ዓ.ም. የቱኒዚያውን የብርቱካን ሻጩን ሙሐመድ ቡአዚዝን አመፃ ተከትሎም የቱኒዚያው አምባገነን፣ ከዛ በኋላ የግብፁ አምባገነን፣ ከዛ በኋላ ሊቢያ፣ እነዚህ ቦታዎች ላይ even አገዛዞቹን እየጣሉ በመጡበት ወቅት ይህን ተከትሎ automatically አይደለም የተቀሰቀሰው የሶሪያ አመፅ። እዚች ደራ የምትባል ኢራቅን የምትታከክ ከተማ ላይ ነው አመፅ የተነሳው። የሚገርም ደግሞ ይቺ ደራ የምትባለው ቦታ የባአስ ፓርቲ ተጽዕኖ ያለባት ቦታ ስለነበረች መጀመሪያ ላይ በአሳድ መንግስት ላይ ይህን ያህል ተቃውሞ አልነበራቸውም። ምክንያቱም እንደምታውቀው ኢራቅና ሶሪያ ሁለቱም በባአስ ፓርቲ ነው የሚገዙ የነበሩት። የሳዳም ሁሴንን ፓርቲ ባአስ ፓርቲ ነው የሚባለው፣ የነ አሳድም ባአስ ፓርቲ ነው እና የባአስ ፓርቲ ፈልሳፊውም ሶሪያዊ ነው፣ ስሙን ረሳሁት። ስለዚህ secular ነው ባአስ ፓርቲ፣ የዓለምተኛ ነው እና ይህ እዛ ደራ ላይ ከኢራቅ ጋር የሚጎራበት ሁለቱ ሀገሮች በአንድ ወቅት ተዋህደው አንድ ሀገር ሆነው ያውቃሉ። ስለዚህ እዛ አካባቢ ይሄ ርዕዮተ ዓለሙ የሰረጸበት አካባቢ ስለሆነ በአንጻራዊነት ለደማስቆ መንግስት ተቃውሞ ብዙም አልነበረውም፣ ወይም የአሳድ መንግስት ይገርሰስ የሚል ዓላማ አልነበረውም። ነገር ግን ያኔ በ2011 በአመፃው ጊዜ እዛች ከተማ ውስጥ እነዚህ teenagers አስራ ቤቶች በትምህርት ቤት ውስጥ በተለይ አንድ ልጅ ነበረ የሚጠራው። Anyway ይሄ ምንድነው በየግድግዳው የሚጽፉበት ነገር፣ በየግድግዳው የሚያቀልሙበት ነገር፣ በሱ የአመፅ የአብዮት እንቅስቃሴዎችን መልእክት ማስቀመጥ ጀመሩ እና የመንግስቱ የደህንነት ኃይሎች እነዛን ልጅ ወጣቶች በመያዝ ወደ ተለየ ቦታ ወስደው ማሰቃየት ያዙ ማለት ነው። በዛ የተነሳ ወላጆች ደግሞ ልጆቻችንን ስጡን እያሉ ሲሄዱ ስለ እነሱ ተስፋ ቁረጡ፣ ሌላ ልጆች ብትወልዱ ይሻላችኋል የሚል ምላሽ ይሰጣል። እና እነሱ ላይ የጀመሩት እንቅስቃሴ የተሰጠው የመንግስት ምላሽ really በጣም ጨካኝ ነበረ። ዞሮ ዞሮ ይሄ እዛ ቦታ ላይ አመፅ ይቀሰቅሳል። ወላጆች ጥለው መሄድ አልቻሉም። በቃ ልጆቻችን የሚል ነገር ሲያደርጉ አሁን የመንግስት ኃይሎች መምታት ይጀምራሉ። በወላጆች የጀመረ ነገር ይቀጣጠላል። እንዲህ እንዲህ እያለ እሳቱ የተጫረው እዚህ ደራ የተባለ ቦታ ላይ ነው። ይሄ ቦታ ከዛ የተነሳ መጨረሻ ላይ ያ ዳራ የሚባል ቦታ በአሳዶች አገዛዝ አሳዶችን ስርዓቱን በተለየ የተለየ አቋም ያልነበረው መጨረሻ ላይ ስርዓቱ እንዲወድቅ ፈለገ ማለት ነው። Eventually ልጆቹ ተፈቷል።
ብዙ ስቃይ ምናምን ደርሶ ሀገሪቱ ብዙ ነገር ከገባች በኋላ ልጆቹ ወጥተዋል፣ እነዛ ታዳጊዎች። አሁን የሚገርም ነገር ከኢድሊብ የተነሱት HTS በሚባለው የተቃዋሚ ኃይል መሪነት ከኢድሊብ የዛሬ 9 ቀን የተነሳው ማጥቃት ሱናሚ ልል እችላለሁ። አሌፖን ሐማን ይዞ አሁን ከሆምስ 5 ኪሎ ሜትር ርቀት ላይ ናቸው። Basically ወደ መሀል ለመግባት ማለት ነው። መዳረሻ ላይ ነው ቆም የሚገኙት የከተማዋ። ሆምስ ከተያዘች ምን ማለት ነው? ከሆምስ ቀጥሎ ያለው ደማስቆ ነው። የመንግስቱ መቀመጫ ከተማ ነው። ስለዚህ ደማስቆን የምትከላከለው፣ ለደማስቆ የምትዋጋው ራሱ ሆምስ ላይ ነው። ከዚህ በኋላ ሆምስን ከለቀክ ቀጣዩ ውጊያ የሚካሄደው ምንም ይሁን ደማስቆ ውስጥ ነው ማለት ነው። ስለዚህ ይሄ ባለበት ሁኔታ በዚህ በኩል ራሽያ የራሽያ ኤምባሲ ዜጎቹን ጣጥላችሁ ውጡ ሲል፣ በሌላ በኩል ደግሞ የኢራቋ ዋና ከተማ ባግዳድ ላይ የሶሪያ ውጭ ጉዳይ ሚኒስትር፣ የኢራን ውጭ ጉዳይ ሚኒስትር እንደዚሁም የራሷ የኢራቅ ውጭ ጉዳይ ሚኒስትር ከባድ የሆነ ስብሰባ ላይ ናቸው። ተገናኝተው ተወያይተዋል። እና በስብሰባቸውን በተመለከተ ሮይተርስ የተለያዩ ዜና ምንጮች እንደዘገቡት ምንድን ነው፣ ኢራን በአስቸኳይ ሚሳይሎችና ድሮኖችን ወደ ሶሪያ እንደምትልክ፣ ወታደራዊ አማካሪዎችን፣ በርከት ያሉ ወታደራዊ አማካሪዎችና እንደዚሁም ተዋጊ ኃይል ሰራዊት ከመከላከያ ውስጥ አድርጋ በአስቸኳይ ሶሪያ ውስጥ እንደምታሰማራ ገልጻለች። ኢራቅም በዚህ ጉዳይ ላይ የኢራቁ ጠቅላይ ሚኒስትርም ሀገራቸው ዝም ብላ እንደማትመለከት ገልጸው እንደነበር ታስታውሳለህ በውይይታችን ላይ። በተለይ ሌላዋ ደግሞ ቁልፍ የሆነች ከተማ፣ ሌላዋ ቁልፍ የሆነች እንደዚሁ የፍልሚያ ከተማ የሆነች ልትመጣ የምትችለው ዴር ኢዞር የምትባል ከተማ አለች። እሷም ለኢራቅን ትዋሰናለች። ይቺ ዴር ኢዞር የምትባል ክፍለ ሀገር ከሀገሪቱ ውስጥ በነዳጅ ሀብቷ የበለጸገች ነች። ትልቅ ገንዘቡ ያለባት ቦታ ነች። ይችን ቦታ ሁለት ኃይሎች ተካፍለው ነበር እስካሁን ያሉት። በአሜሪካ የምትደገፋቸው የኩርድ ኃይሎች የይፍራጥስ ወንዝ የሚያቋርጣት ነች ዴር ኢዞርን። ምስራቁን ክፍል የይፍራጥስ ወንዝን ምስራቃዊ ዳርቻን አሜሪካ የምትደግፋቸው የኩርድ ኃይሎች ሲቆጣጠሩ፣ ምዕራቡን የዳርቻው በስተምዕራብ ያለውን ደግሞ የሶሪያ መንግስትና የኢራን ደገፍ ሚሊሻዎች ናቸው የሚቆጣጠሩት። አሁን latest ኡ ዜና ምንድን ነው የሚለው? ከዚህ ከሃማ መውደቅ ጋር፣ ከሃማ በአማጽያን እጅ መውደቅ ጋር ተያይዞ የሶሪያ መንግስት ወታደሮች ሰልፋቸውን ጠብቀው ይችን ግዛት እየለቀቁ በመውጣት ላይ መሆናቸውን ነው። እና ከሆምስ በስተምስራቅ ወደምትገኘው ወይም ደግሞ ከደማስቆ ሰሜን ምስራቃዊ አቅጣጫ ላይ ወደምትገኘው ፓይም የቅርስና የቱሪስት መዳረሻ፣ በጣም ባለፈው ጦርነት ጊዜ ብዙ ታላላቅ ቅርሶቿን ያሳጧት ናቸው። በአልቃይዳ የሚደገፉ ኃይሎች በጣም ፓልሜራ ትባላለች። ወደዛች ከተማ እየሸሹ ነው ያሉት። አሁን ስዕሉን ስትመለከት እንዴት ሀገሪቱ ውስጥ ያለውን ንቅናቄ ማየት ትችላለህ በሁሉ አቅጣጫ። እና የመንግስት ጦር ከዚች ዴር ኤዞር ከተባለች የነዳጅ የበለጸገች ከኢራቅ ጋር ኩታ ገጠም የሆነች ሰፊ ግዛት ይፍራጠስ ወንዝ የሚከፍላት እየለቀቀ ወጥቷል። ምስራቁ ክፍል ላይ አሜሪካ የምትደግፋቸው ኩርዶች ናቸው ያሉት። እንግዲህ እነሱ ናቸው take over የሚያደርጉት፣ የሚቆጣጠሩት ማለት ነው። በዚህ አካሄድ አሁን የዚህ የአማጽያኑ የጥምረቱ ዋና core መሪው ከዚህ በፊት ይሄ HM ደጋግመን አስተዋውቀነዋል። ይህንን ቡድን HTS ከዚህ በፊት ስሙ የኑስራ ግንባር የሚባል ነበረ። የኑስራ ግንባር በመጀመሪያው የእርስ በርስ ጦርነት ወቅት ከአልቃይዳ ጋር ትስስር የነበረው፣ አሜሪካም የተባበሩት መንግስታትም ራሷ ሶሪያም ሁሉም በአሸባሪነት የሚፈርጁት ነበረ። አሁን ከአልቃይዳ ጋር ያለውን ግንኙነት አቋርጦና ስሙን HTS አድርጎ ቀይሮ ራሱን ብሔረተኛ አድርጎ የመጣ፣ ራሴን ለውጫለሁ ብሎ የሚያስገነዝብ ፓርቲ ቅንጅት ነው። በውስጡ ብዙ እስላማዊ የሆኑ ኃይሎችን ይዟል። እሱና በአጠቃላይ ከነሱ ጀርባ ያሉት በቱርክ ይደገፋሉ። የተነሱበትን ቦታ ኢድሊብ ሰሜን ምዕራባዊ ሶሪያ ውስጥ ራሷ ቱርክ ጦር አላት እዛ እና ሌሎችንም በአጠቃላይ እዛ ውስጥ ዋነኛው እንደውም አብዛኞቹ የአሳድ መንግስት ተቃዋሚዎች ያሉት እዛ ነው። ስለዚህ አሁን በሚገርም ግስጋሴ አሁን ሆምስ ከተማን ለመያዝ 5 ኪሎ ሜትር ቀርቷቸዋል የተባለው እርግጠኛ ነኝ በኋላ ላይ ወደ እኩለ ሌሊት ገደማ ሁኔታዎች ሊለውጡ ይችላሉ በፍጥነት። ይሁን እንጂ በአሁኑ ሰዓት የሶሪያና የአሜሪካ ጣምራ የጦር የአየር ኃይሎች የጦር ጀቶች ድብደባ የተነጣጠረው በእግረኛ በኩል ሐማ ተለቃለች ሙሉ በሙሉ፣ የአሳድ ጦር የለም። ሐማ ውስጥ የአማጽያኑን ተሽከርካሪዎችና የህዝብ የተሰባሰበ ህዝብ፣ ለምሳሌ እንግዲህ ቦታ ስትይዝ፣ ኃይል ሆነ አንድ ቦታ ስትቆጣጠር የሰዎች እንቅስቃሴ አሉ። በተዋጊነት፣ በፖለቲከኛን እንደዚያን የሰው ስብስብ የመረጡ እነዚህን እያጠቁ እንደሚገኙ ዘገባዎች ያመለክታሉ። ግን እንዳልኩ መሬቱን የሚቆጣጠር ወይም ጠብቆ የሚያቆየው የለም። በቦታው ላይ ስፍራ ስፍራ እየያዙ ነው የሚገኙት። ይህን ጦርነት ተከትሎ እስካሁን 280 ሺህ ህዝብ ቀየውን ለቆ ተበትኗል ነው የሚባለው። ኢሳያስ፣ ሁኔታው ከሞላ ጎደል አስቀምጬ ከሆነ ይሄን ይመስላል። HTS የሚባለው ከዛሬ 9 ቀን በፊት ከሰሜን ምዕራባዊ ሶሪያ ኢድሊብ ግዛት ተነስቶ ድንገት ማጥቃት የከፈተበት ቀን ከዛሬ 9 ቀን በፊት ሮብ ማለት ነው፣ በኢራንና የሊባኖስ የተኩስ አቁም ስምምነት መከበር የጀመረበት ቀን ነው። ከዛ ያደረገው ግስጋሴ በሚገርም ሁኔታ በ100 ኪሎ ሜትር ርቀት የነበረችውን አሌፖን፣ የሀገሪቱ ሁለተኛ ከተማ ማለት ነው። ከዛ ቀጥሎ ደግሞ ትናንትና ከሱ በስተደዘብ ዝም ብሎ ቁልቁለት ነው የሚወርደው። ሐማ ግዛትን ሙሉ በሙሉ ተቆጣጠረ። የመንግስት ጦር ብዙ ተዋጊዎቼ አባላቶቼ ሰማዕት ሆኑ ብሏል። በዚህ የተነሳ ለቅቄ መውጣት ነበረብኝ አለ። አሁን ወደ ሆምስ አፈገፈገ። አሁን ደግሞ ሆምስ መዳረሻ ላይ ሁለት አነስተኛ ከተሞችን ይዘው ወደ መሀል በመገስገስ ላይ የሚገኙበት ሁኔታ ነው ያለው። እዛ ሆምስም ሆነ ከሃማ የወጡ ስደተኞች በተለይም ነዋሪዎች፣ በተለይም እንዳልኩ የአልዋቲ የሆኑ ወደ መንግስት በአንጻራዊ ቁጥጥር ወዳለው ወደ ምዕራባዊ የባህር ዳርቻ ግዛቶች እየሸሹ ነው የሚገኙት። ይህ በእንዲህ እንዳለ
እሺ አለም፣ አሁን እንግዲህ እጅግ በጣም የሚገርም ጦርነት ነው እየተካሄደ ያለው። በ9 ቀን ውስጥ አንድ ተቃዋሚ ቡድን የአንድን መንግስት፣ ሀገሪቷን የሚያስተዳድረውን መንግስት ለመጣል ያደረገው ተጋድሎ እጅግ በጣም ፈጣን አይደለም ወይ?
የፍጥነቱና ድንገተኛነቱ በእርግጥ መሰረቶች አሉ። ባለፉት ዘገባዎችም አስቀምጠናል። እንደምታውቀው ለምሳሌ ወደ እሱ መግለጫ ልምጣ። የእሱ መግለጫ ያንተን ጥያቄ ይመልሳል። አዛዡ አቡ መሐመድ አልጆላኒ ይባላል። አቡ መሐመድ አልጆላኒ የሐያት ታሕሪር አልሻም በምህጻረ ቃል HTS የተቃዋሚዎች ጥምር ማለት ነው። የእሱ የጦር አዛዥ ነው። ዋናውም በግንባር ሆኖ ጦርነቱን ከኢድሊብ የቀሰቀሰና ድል በድል እየሆነ የመጣ የተቃዋሚዎች ስብስብ ነው። እሱ ከአልጀዚራ ጋር አንድ ሰዋራ ቦታ ላይ interview ሰጥቶ ነበረ ትናንትና። በሰጠው ቃለ ምልልስ ምንድን ያለው?
የአሳድ መንግስት ሞቱን ውስጡ የጸነሰ ነው። መሞቱ dead የሞተ አገዛዝ ነው። መጀመሪያ ኢራኖች ይሄን አገዛዝ ህይወት እንዲያንሰራራ ሞከሩ እና ጊዜ ገዙለት። ከዛ በኋላ ራሽያ በሙሉ ኃይል ገብታ ደግሞ እንደዚሁ ልታድነው ሞከረች እንጂ ያማለ ያማለ ይህ አገዛዝ ያበቃ የሞተ ነው በማለት ነው አንድ መግለጫ የሰጠውና የዚህ የተቃዋሚ ቡድኑም ተልዕኮ ከኢድሊብ የተነሳበት የጦርነት ዓላማና ግብም የአሳድን አገዛዝ፣ የአሳድ መንግስትን አገዛዝ መገልበጥ ነው። እሱን ገልብጦ በሀገሪቱ በተቋሞችና በህዝብ በሚመረጥ ምክር ቤት ላይ የተመሰረተ መንግስት ማቋቋም ነው ብለዋል። ምንድን ነው በተጨማሪ እሱ እንግዲህ ያስቀመጠው ከጎረቤት ሀገሮች ጋር፣ ከሁሉም ግራና ቀኝ ካሉት ጋር በሰላም መኖር የምትችል ሶሪያን እንፈጥራለን ያለው። ብዙ ዝርዝሮች አሉ። አሁን ስለሱ ሌሎች ዝርዝሮች ልናነሳ አንችልም። በ time ውስጥ የምናየው ነው። አሁን እንዳልኩህ የሶሪያን የአሳድን መንግስት ሞቷል ለማለት ያስቻለው ነገር ምንድን ነው ብለን ብንል የአሳድ መንግስት ቀኝ እጆች በዚህ በኩል ኢራን፣ በዛ በኩል ራሽያ ነበረች። ራሽያ በዩክሬን ጦርነት ረግረግ ውስጥ ነው የምትገኘው። ዩክሬን ጦርነትን ተከትሎ ባለፈው ዘገባችንም እንዳልነው ሁለት squad ተዋጊ ጦር ጀቶቿን ወስዳለች። ሶሪያ ውስጥ የነበሯትን ከነበሯት 5,000 ተዋጊዎች ዋነኞቹ ዋግነሮች ነበሩ። አብዛኞቹን አስወጥታ ወስዳለች። አሁን የሰው ኃይል ላምጣ ብላ ብትል ከአፍሪካ የዋግነር አካል የሆኑ በማዕከላዊ አፍሪካ በተለይ እነዚህ በሶስት መፈንቅለ መንግስት በበዛባቸው አገሮች በቡርኪና ፋሶ እነዚህ አካባቢ ያሉትን ቀንሳ ነው ልትወስድ የምትችለው። ነገር ግን ደግሞ እዛም በኩል የሚጫወቱት የጸጥታ ሚና አላቸው። ስለዚህ አሁን ጦር ራሽያ ወደዛ ማሰማራት ካለባት ከነዚህ ውጭ ኃይል የላትም። አየህ፣ እንደገና ሁለተኛ አብዛኛውን የጦር ቁሳቁስ ወስዳለች። የጦር መርከቦቿም ሶሪያ ላይ የነበራቸውን ደረቅ ወደብ እየለቀቁ ወጥተዋል። በዚህ በኩል ወደ ኢራን ስትመጣ ኢራን ዋነኛ የእሷም የግንባር ስጋ ዋነኛው deterrence የነበረው ኃይሏ ተወርዋሪ ኃይሏ ሄዝቦላ በተለይ ባለፉት 3 ወራት ጦርነት ተዳክሟል። አየህ፣ የነበረው የመሳሪያ ክምችት 50% ወድሟል። የፖለቲካና ወታደራዊ አዛዦቹ በሙሉ በሚባል ደረጃ ሞተዋል። በእርግጥ የሄዝቦላ መግለጫ አውጥቷል። ዝም ብለን አንመለከትም፣ አጥኚ ቡድን ልኬያለሁ ብሏል ውጊያውን ለመሳተፍ። ግን actually ከእስራኤል ጋር በዚህ ጦርነት ውስጥ ያለፈና አሁንም በተኩስ አቁም ውስጥ ያለ ነው። ለምሳሌ የእስራኤል የጦር ጀቶች በሊባኖስና በሶሪያ መካከል ያሉ የድንበር የመሳሪያ የተለያየ ነገር የሚቀባበልባቸው የድንበር ቦታ መጥተዋል፣ ዛሬም ደብድበዋል ይላል። አየህ፣ በዚህ በኩል ራሷ ኢራን ስትመለከት ትናንትና የእንግሊዝ ጦር ኃይል ኃላፊ ነው፣ አዛዥ ልንላቸው አንችልም። አዛዡ ንጉሱ ነው። ነገር ግን de facto አዛዥ ናቸው እኚህ አድሚራል ናቸው። እና እሳቸው በሰጡት መግለጫ ምንድን ነው ያሉት? እስራኤል ትናንት ነው፣ ሮብ ዕለት ነው ይህን መግለጫ የሰጡት። ትናንት ነው ዘገባ ያወጣው። እስራኤል ባለፈው October 26 በኢትዮጵያ ጥቅምት፣ ያው ማገናኘት ትችላለህ። October 26 ያደረገች ድብደባ ኢራን ላይ የኢራንን የቦሊስቲክ ሚሳኤል ማምረቻን በከፍተኛ ሁኔታ ስለጎዳው ቢያንስ ለሚቀጥለው አንድ ዓመት አንድም ቦሊስቲክ ሚሳኤል ማምረት አትችልም ብለዋል ኢራንን። ሁለተኛው በመላ ሀገሪቱ ያለውን የአየር መከላከያ system ከሞላ ጎደል ወድሟል ብለው ገልጸዋል። ጄኔራሉ ይሄን ያሳዩበት ምክንያት አሁን ያለውን የዓለም አሰላለፍ ለአንድ ተቋም ማብራሪያ ሲሰጡ ነው። ይሄን ያነሱበት ምክንያት ራሽያ በዚህ ኃይልና በዚህ አቅሟ ዩክሬን ውስጥ ከዩክሬን ጋር የጀመረችው ውጊያና የምትዋጋበት ሁኔታ ጦርነትን እንዴት መዋጋት እንደሌለብህ ማሳያ ሲሆን በአንጻሩ ደግሞ October 26 እስራኤል ተደጋጋሚ የኢራንን ጥቃቶች ለመበቀል ብላ የወሰደችው አንድ እርምጃ ኢራንን በአንድ ጊዜ የቦሊስቲክ ሚሳይል የማምረት አቅሟንና ግዛቷን የአየር ክልሏን የምትከላከልበትን የአየር መከላከያ system ን ያሳጣት። ይሄ በግልጽ የሚያሳየው በ modern ውጊያ ውስጥ የበላይነት ያላቸው አገሮች ምንኛ የላቁ መሆናቸውን የሚያሳይ ነው በማለት ለንጽጽር ነው ያቀረቡት። እና ያሉትም የኔቶ አባል ሀገሮች አሁን በምዕራባውያኑ ላይ ተግዳሮት በፈጠሩት በነ ኢራን፣ በነ ቻይና፣ በነ ሰሜን ኮሪያ፣ በራሽያ ላይ ያላቸው ብልጫ አላቸው ነው የሚሉት። Military ብልጫ በመደበኛ ውጊያም ቢሆን በኒውክሌር ውጊያም ቢሆን ያላቸው ዝግጁነት፣ ዋናው ራሽያ የኒውክሌር መሳሪያ ታስፈራራለች እንጂ እንዳትጠቀም ገቶ የያዛት ኔቶ እንዲህ አይነት ጥቃት ቢፈጸም ሊሰጥ የሚችለው የመደበኛ ውጊያም ሆነ የኒውክሌር ውጊያ ስለሚበግራት ነው። ስለዚህ ይሄንን ብልጫችንን ማጣት የለብንም የሚል ማስገንዘቢያ ለመስጠት ያደረጉ ንግግር ላይ ነው። በዚህ አጋጣሚ ነው ለማሳያነት ይህንን የጠቀሰው። ስለዚህ ራሷ ኢራን ከባድ የህልውና ውጊያ ውስጥ ነው ያለችው። አየህ፣ እዚህ ጋር ራሽያ በዩክሬን ጦርነት፣ እዚህ ጋር ደግሞ ኢራን በራሷ ጦርነት ተይዛለች። አየህ፣ ይሄ virtually የአሳድን መንግስት ብቻውን ተጋልጦ እንዲቆም አድርጎታል ማለት ነው። ስለዚህ ይሄ የፍጥነት በደንብ calculate የተደረገ የተመከረበት ማጥቃት ነው።
ጊዜ አሁን አንዳንድ ጊዜ አለም ለምሳሌ ይሄ ጦርነት ኢራን ያለችበትን ሁኔታ፣ ሩሲያን ያለችበትን ሁኔታ ያገናዘበና ድልና ድልን እያሰበ እየገሰገሰ ያለ ተቃዋሚ ቡድን ነው ብለን ማሰብ እንችላለን
ነው እንጂ በግልጽ ከነሱ ጀርባ በአስተሳሰብ ደረጃ ለምሳሌ ከኢድሊብ ነው የተነሳው። ኢድሊብ ውስጥ ያሉትን ፖለቲካ ተቃዋሚዎች ማን ነው ታጣቂዎችንም በዚህ በኩል ቱርክ ትደግፋለች ብለናል። ቱርክ ባለፈው የቱርኩ ፕሬዚዳንት ኤርዶጋን ከቭላዲሚር ፑቲን ጋር ተነጋግረው ነበረ። በዚህ እናጠቃለሁ። ሁለቱ ምን ተነጋገሩ በሚለው ኤርዶጋን ያሉት አሳድ ይሄንን ያለውን ሁኔታ ለመቆጣጠርና ሀገሪቱን ለማረጋጋት ከተቃዋሚዎቹ ጋር ቁጭ ብሎ ፖለቲካዊ ድርድር በማድረግ መፍትሄ ላይ እንዲመጣ በማድረግ ሀገሪቱ መረጋጋት አለባት የሚል አቋማቸውን ገለጹ ይላል። በወዲያ በኩል ደግሞ በክሬምሊን የወጣው መግለጫ ፕሬዚደንት ቭላዲሚር ፑቲን ለቱርኩ መሪ ያሏቸው ምንድን ነው? የአሳድ መንግስት ወይም መንግስት የሀገሪቱን ህገ መንግስታዊ ስርዓት ለመመለስ የሚያደርገውን ውጊያ ሀገሪቱን ለማረጋጋት ህገ መንግስታዊውን ስርዓት ለመመለስ የሚያደርገውን ጥረት ቱርክ እንድትደግፍ እናስባለን የሚል ነው። ይሄ ማለት ግልጽ ነው። ስለዚህ አሁን በዚህ ንግግሮች መካከል ብታምንም ባታምንም በፖለቲካ መልክ ምንም እየተደረገ ያለ እንቅስቃሴ የለም። ጦርነቱ ግን ቀጥሏል። ከዛሬ ሌሊት አታልፍም። ሆምስ በተቃዋሚዎቹ ተዋጊዎች በ HTS ስር ልትገባ ትችላለች። ከዛ ደማስቆ ነው ያለው የሀገሪቱ መቀመጫ፣ የሀገሪቱ መንግስት መቀመጫ። ላለፉት 53 ዓመታት የአሳዶች ስርወ መንግስት የጸናበት ቦታ ነው ያለው ሁኔታ ይሄ ነው። ኢሳያስ
አለም እንግዲህ በቀጥታ የአሳድ መንግስት እየመሸበት ነው ማለት የምንችልበት ሁኔታ ላይ ደርሷል እና አለም ለነበረው ትንታኔ በጣም አመሰግናለሁ። መልካም ምሽት ይሁንልህ። ድጋሚ እንደምንገናኝ ተስፋ አደርጋለሁ።
መልካም ምሽት ኢሳያስ።
የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።
ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራት ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል?
ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን።
ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።